ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ምንም እንኳን ሰላም ባይኖር ማለት ነው። ክቡራን አድማጭ ተመልካቾች፣ ይህን መልእክት ለመላው ኢትዮጵያውያን ይድረስ የተባለ መልእክት ነው ማለት ነው። ለመላው ኢትዮጵያውያን ሕዝብ፣ ለመላው የእምነት ተከታዮች በሙሉ ይህ መረጃ ይድረስ ተብሏል ማለት ነው። ይሄ መረጃ ምንድን ነው የሚለውን እንግዲህ እናያለን። አንዲት እህታችን የተናገረችው ነገር እኔ እስከ መጨረሻው ነው ያዳመጥኳት። ምክንያቱም አጭር ቪዲዮ ነው ማለት ነው። ለክርስቲያኖችም፣ ለሙስሊሞችም፣ ለጴንጤዎችም፣ ለካቶሊኮችም፣ ለማንኛውም እምነት ተከታይ ሁላችንም በምናምንበት ፈጣሪ አለና አደለ እንዴ? እምነታችን ቢለያይም ሁላችንም የምናምንበት በፈጣሪ ነው አደለ እንዴ? ፈጣሪ አንድ ነው። የተለያየ አምልኮ ሊኖረን ይችላል። ስለዚህ ይሄ ሁላችንም የሚገልጽ ነው ማለት ነው። ስለዚህ ሁላችሁም መስማት ያለባችሁ ነው ማለት ነው። እኔ እስከ መጨረሻው ድረስ ተመስጬ ነበር ያዳመጥኳት ማለት ነው። እውነት ለመናገር ልጅቷ እያለቀሰች ነው የተናገረችው። ይሄ መልእክት ምንድነው? እግዚአብሔር ነገረኝ። ይሄ ምንድነው? ፈጣሪ ነገረኝ፣ ፈጣሪ ነገረኝ። በኢትዮጵያ ይሄ ሁሉ እየሆነ ባለው ነገር እንደዚህ የምታደርጉ ከሆነ ከዚህ ነገር ትላቀቃላችሁ፣ ኢትዮጵያ ሰላም ትሆናለች። ነገር ግን ይህን ማድረግ አቅቷችሁ ነው ብሎ ፈጣሪ ነግሮኛል። ይሄም መልእክት ደግሞ ይሄን ነው ብላ አቅርባለች እህታችን ማለት ነው። እኔ ገርሞኛል። ብቻ እኔ ምንም ነገር ከማለት በፊት ከእሷ ከራሷ አንደበት እንስማና ከዛ በኋላ ያለውን ነገር እራሳችሁ ውሰዱት ማለት ነው። እራሳችሁ አዳምጣችሁ ስሙና ምን እንደሆነ የምትወስዱት ነገር ትወስዳላችሁ ማለት ነው። ስለዚህ ቀጥታ ወደ ልጅቷ ቪዲዮ እንሂድ። በመጀመሪያ ደረጃ ከኋላ background የሆነ የሚሰማ classical ነገር አለ ማለት ነው። እሷን እንጂ ማዳመጥ ያለባችሁ፣ እሷን እንጂ መስማትና ማዳመጥ ያለባችሁ ከኋላ ላለው classical፣ ከኋላ ላለው ለሚሰማ ነገር ቦታ አትስጡት ማለት ነው።
እግዚአብሔር ስለዚች ምድር ተናገረኝ። እግዚአብሔር ስለ አሜሪካና ስለ ኢትዮጵያ እግዚአብሔር የተናገረኝ ዛሬ ሌሊት ከሌሊቱ 9 ሰዓት ላይ አካባቢ እግዚአብሔር ፊት ጾምኩኝ፣ ጸለይኩኝ፣ ተንበረከኩ። ጌታ ቀሰቀሰኝና ከዛ ምን አለኝ እግዚአብሔር፣ ይሄ ህዝብ በፊቴ ቢጾም ቢጸልይ ፊቴን ቢፈልግ እኔ እግዚአብሔር ፊቴን ወደ ህዝቡ መልሳለሁ አለኝ። ነገስታቶች፣ ኃያላኖች ፊቴን ቢፈልጉ፣ እግዚአብሔር የተናገረውን እኔ እንደተናገርኩ አምነው ቢሰሙ ቢያውቁ እግዚአብሔር ለዚህ ህዝብ እራራለሁ አለኝ መንፈስ ቅዱስ። ስለዚህ አሁንም ከባድ የጭንቅ ሰዓት እንዳለ እግዚአብሔር ተናግሮኛል። ስለዚህ ወገኖቼ እግዚአብሔር የሚለኝ ይሄንን ነው። ስለዚህ እግዚአብሔር ያለውን ነገር እንድትሰሙ እንድታዳምጡ የእግዚአብሔር መንፈስ ይሄንን ብሎኛል። ከዛ አለኝ እግዚአብሔር በምድሪቱ ላይ በኢትዮጵያ ላይ አሁን ሊሆን ያለ ገና የሚያስጨንቅ ከባድ ነገር እንዳለ አየው። በቃ አየው። ከዛ እግዚአብሔር እንደዚህ አለኝ፣ ግን አለኝ ፊቴን ከፈለጉ ልክ እንደ ነነዌ ሕዝብ፣ ቃሉንም እግዚአብሔር ነው ያመጣው። እንደ ነነዌ ሕዝብ በእግዚአብሔር ፊት ሕዝቡ ከጮኸ፣ ንጉሱ ማቁን ከቀደደ፣ እኔን ከፈለጉ እግዚአብሔር በዚች ምድር ላይ በኢትዮጵያ ምድር ላይ እንደሚያልፍ እግዚአብሔር ተናገረኝ። ይሄ ሲሆን እግዚአብሔር ነገሮችን እንደሚያረጋጋ ተናግሮኛል። ካልጾማችሁ ካልጸለያችሁ፣ ሙስሊም ይሁን ክርስቲያን ይሁን የፈለጋችሁ ሁኑ፣ በእግዚአብሔር ፊት ኦርቶዶክስ፣ ፕሮቴስታንት፣ ሙስሊሞች፣ የትኛውም ህዝብ የሚሰማኝ ካለ 10 ሰው፣ የሚሰማኝ ካለ ሁለት ሰው እንድትጾሙ እንድትጸልዩ እግዚአብሔር ተናግሮኛል። በዚህ ውስጥ አልፌ የምሰራው ነገር አለኝ ብሎኛል እግዚአብሔር። ስለዚህ ከዚህ በኋላ በእግዚአብሔር ፊት ጾሙ፣ ጸልዩ። እከሌ ከከሌ መነቋቆሩ ውስጥ ትርጉም የለውም። ፊቱን እንድትፈልጉ የእግዚአብሔር መንፈስ ስለ ኢትዮጵያ ተናግሮኛል። ገና ሌላ አለ፣ ገና ሌላ አለ። አልጸልይም እንደውም ዛሬ በቃ ሌላ አለ፣ ሌላ አለ። የምትሰሙኝ ሰዎች ካላችሁ ስሙ፣ ጸልዩ። ሌላ አለ ብሎኛል። ግን ገና የምናለቅስበት ከባድ የሆነ ነገር አይቻልም። የብዙ ሰዎች አይን ደም ሲለብስ ነው ያየሁት። ጸልዩ፣ በቃ ጸልዩ። እንዲህ አይነት መልእክት ነው የማስተላልፈው። እንደውም ጸልዩ፣ ጩሁ። እንደ እናት፣ እንደ እግዚአብሔር ሰው፣ እንደ ነቢይ እየራራው ስለምጸልይ ነው እኔ መልእክቱ እና ጸሎቱ የተምታታባችሁ። መጸለይ እኮ ጥሩ እኮ ነው። ከመልእክቱ የበለጠ መልእክቱ ሲነገር በእግዚአብሔር ፊት ብንጸልይ እግዚአብሔር እንደውም ሌላ ነገር ያመጣል። ባለስልጣኖች ሁኑ፣ ኃያላን ሁኑ፣ ታናሽ ሁኑ፣ ታላቅ ሁኑ፣ አሁን እሱን ተዉት ክብራችሁን። ሁሉም ሰው አንድ ሰው ነው። አንድ ቀን ምንም ቢሆን አፈር ነው ሰው። ምንም ትርጉም የላችሁም። ማንኛውም ሰው ቢሆን ምንመካበት ነገር ዜሮ ነው ከእግዚአብሔር በላይ። ስለዚህ ሁሉም ሰው በእግዚአብሔር ፊት እንድትጾሙ እንድትጸልዩ ጌታ ተናግሮኛል። ሀገሬም ኢትዮጵያ ስመጣ ጸልያለሁ። ጸሎትን ጾምን አውጃለሁ። መናናቅ ትርጉም የለውም። ብንሰማማ ጥሩ ነው። ያልተሰማማ ሰው ነው የሚያልቀው። ብንሰማማ በእግዚአብሔር ፊት ብንጸልይ ጥሩ ነው። ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ይሁን ማናችሁ በእግዚአብሔር ፊት በጣም እንድንጸልይ የእግዚአብሔር መንፈስ ተናግሮኛል። ሁለተኛ አንድ ነገር አየው እዚህ አሜሪካ ላይ ሌሊት 9 ሰዓት ላይ ኃይለኛ ንፋስ አየው ጌታ። ይሄን ንፋስ እዩ አለኝ እግዚአብሔር። ንፋሱን አየሁት። ሳየው እንደዚህ አይነት የሰላም ንፋስ አይደለም አለኝ። ይሄ ንፋስ ምንድን ነው ስለው እግዚአብሔር ከባድ ንፋስ ነው። እዚች አሜሪካ ላይ ሊፈጠሩ ያሉ ነገሮች እንዳሉ የጌታ መንፈስ ተናገረኝ። የሆነ የሚነዱ እሳቶች፣ የሆኑ የሚሰባበሩ ነገሮች፣ የሆኑ የሆኑ ነገሮች አየው፣ የሚያስጨንቅ ነገር ምድሪቱ ላይ እዚች አሜሪካ ላይ ስለ ሁለቱ ሀገር ኢትዮጵያ እና ስለዚች ሀገር እግዚአብሔር ተናገረኝ። እንግዲህ ይኸው በእግዚአብሔር ፊት ከልጅነቴ እስከ ዛሬዋ ቀን ድረስ እንደዚህ አይነት ጊዜ አግኝቼ አላቅም። በእግዚአብሔር ፊት እውነት በጌታ ፊት ይኸው እግዚአብሔር አምጥቶ ሸሽጎኝ በእግዚአብሔር ፊት እየጸለይን almost እንግዲህ 40 ቀን ሆነን አይደል? 40 ቀን፣ 40 ቀን በእግዚአብሔር ፊት፣ 40 ቀን በእግዚአብሔር ፊት እየጾምን እየጸለይን ነው። እግዚአብሔርም ይህንን ድምፅ ዛሬ እያለማመደኝ ነው ያለው። በቃ እግዚአብሔር እየተናገረኝ ነው። ታዘዙ። መታዘዝ የምትፈልጉ፣ መስማት የምትፈልጉ፣ መሳደብ የምትፈልጉ ቀጥሉ በስድባችሁ። መመለስ የምትፈልጉ ሰዎች ተመለሱ። ገንዘብ አልከፈላችሁኝ፣ አላጭበረበርኳችሁ፣ የሆነ ነገር ብዬ አለመማወራው የማወራው የእግዚአብሔርን ድምፅ ሰምቼ ነው። ስለዚህ ለምድራችን ለኢትዮጵያ ጸልዩ፣ ለዓለም ጸልዩ። እግዚአብሔር እየተቆጣ ነው።
እንግዲህ ይህች እህታችን ያለችውን ሰምታችኋል። እዚህ ጋር መያዝ ያለባችሁ ብያችኋለሁ። መጀመሪያም ገና ሳትጀምር ማለት ነው። ከኋላ ላለ background ምንም ይሁን ምንም ይሁን ቦታ ሳትሰጡ ልጅቷ የተናገረችውን መልእክት ብቻ አዳምጡ ብያለሁ ማለት ነው። ምክንያቱም ከኋላ ላለው ድምፅ ምናምን ነገር ምናልባት ትችት ወይም ደግሞ ልትናገሩ ስለምትችሉ ማለት ነው። ነገር ግን እየሆነ ያለው ይህች እህታችን እንዳለችው ነው ማለት ነው። እየሆነ ያለው ነገር ልክ እሷ እንዳለችው ነው ማለት ነው። እና ጹሙ ጸልዩ ማለት ኃጢአት አይደለም። ማንኛውም ሰው፣ ማንኛውም ተራ ሰው ራሱ ተነስቶ ጹሙ ጸልዩ ባካቸው፣ ስንጾም ስንጸለይ ነው እግዚአብሔር ከኛ ጋር የሚሆነው። እግዚአብሔር የራቀነ እኛ ስለማንጾም ስለማንጸልይ፣ ፈጣሪን ስለማናነሳ፣ ስለ ፈጣሪ ስለማንጨነቅ፣ እኛ ሲጨንቀን እኛ ስንቸገር ብቻ ወደ ፈጣሪ ስለምንዞር ነው እንጂ በሞላልን ሰዓት ፈጣሪ ምን እንደሆነ እንኳን አናውቀውም ምናምን። እንግዲህ ስለዚህ ከዚህም አንጻር እህታችን ያለችው በጣም ትክክል ናት፣ ከትክክልም በላይ ናት ማለት ነው። እና ያለችው ነገር በዚች ምድር ላይ እየተፈጠረ ያለውን ነገር ማለት ነው። እንግዲህ አስቡት እንግዲህ ሀያሏ ሀገር አሜሪካ እንኳን እየወጣባት ያለባት ነገር ራሱ አስቡ ማለት ነው። በምርጫም ይሁን በምንም ይሁን ብዙ ነገሮች እኮ አሜሪካ እኮ እንደ ድሮ አይደለም ማለት ነው። አሁን ብዙ ነገሮችን እያጣች እየመጣች ነው ማለት ነው። ስለዚህ ማሰብ አለብን። አይደለም የኛ ኢትዮጵያ እንግዲህ ከአፍሪካ ሀገራት ድሃ ሀገር ተብላ የምትታሰበው ሀገር አሜሪካ እንኳን ሀያሏ ሀገር እርስ በርስ ችግር ቢፈጠር ልክ እንደ ሶሪያ ነው የምትሆነው ማለት ነው። እና ለፈጣሪ ፈጣሪ ሀያል ነው። እግዚአብሔር ምንም የሚሳነው ነገር የለም ማለት ነው። ወደ ቤቱ የምንመለስ ከሆነ፣ ወደ እግዚአብሔር አሁንም ቢሆን ከተመለስነ ፈጣሪ ጥሩ ነገሮችን ያስገኝልን። ፈጣሪ ይቅር እንዲለን፣ አጥፍተናል፣ በጣም በጣም መጥፎዎች ሆነናል። አባት በልጁ ላይ፣ ልጅ በአባቱ ላይ የሚነሳበት ጊዜ፣ ወንድም ወንድሙን የሚወጋበት ጊዜ፣ ወንድም ወንድሙ የሚገጥምበት ጊዜ እርስ በርስ ጦርነት ተጀመረ። እንግዲህ ለመጀመሪያ ጊዜ ከአፍሪካ ሀገራት እርስ በርስ ጦርነት የጀመረች፣ ራሷን በራሷ ጦርነት ያወጀች፣ ራሷን በራሷ ጦርነት የጀመረች የመጀመሪያ ሀገር ልትባል ነው። ሁለተኛ ሀገር ከሶሪያ ቀጥሎ ማለት ነው። እና ይሄን እውነት ታሪክ የማይረሳው አሻራ ነው ጥለን የምናልፈው። በተለይ አስቡት እንግዲህ የሀገር መከላከያ ካምፑን፣ የሀገራችን ሰራዊት ሉዓላዊውን የሀገር መከላከያ ካምፑን ራሷ ሀገራችን መታ መታችሁ ሲባል ምንድን ነው የሚባለው? በሀገራችን ሰዎች ሲመታ ይህን በእውነት የሚያሳፍር አሻራን ጥለን ልናልፍ ነው ለመጪው ትውልድ ማለት ነው። አፄዎቻችን ይችን ሀገር ነፃ አውጥተው ለእኛ ሰጡን። እኛ ደግሞ በጣም የሚያስጠላ፣ በጣም ሊሰሙት የሚቀፍ አሻራ ለመጪው ትውልድ ጥለን ስናልፍ ነፍሳችሁን አይማረው ነው የሚሉ። ነፍሳችሁን አይማረው፣ ነፍሳችሁን አይማረው።
በዘረኝነት የጨቀየች ኢትዮጵያ፣ በዘረኝነት የቆሸሸች ኢትዮጵያ ጥለንላቸው ስናልፍ መጪው ትውልድ አይወቅሰንም፣ ነፍሳችሁን አይማረው አይለንም? ይለናል። ታዲያ ንጹህ የሆነች፣ ከምንም የጸዳች፣ ከዘረኝነት ከፖለቲከኝነት የነጻች፣ ነፃ ወረቀት የሆነችን ኢትዮጵያ ለመጪው ትውልድ ብናስረክብ ታሪክ አይወቅሰንም፣ ፈጣሪም ይወደናል ማለት ነው። በተለይ የምትሳደቡ ልጆች አላችሁ። ኧረ በዚህም ሰዓት ማለት ነው። ውይ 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 ውይ፣ ኧረ በሌላ ጊዜ እመጣበታለሁ ማለት ነው በዚህ ጉዳይ። እነማን ናቸው ተሳዳቢዎቹ? እነማን ናቸው ተሳዳቢዎቹ? እምነታቸውስ ምንድን ነው ተሳዳቢዎቹ የሚለውንም ዝርዝር ነገር በሚቀጥለው እንመጣለን ማለት ነው። ስለዚህ እባካችሁን አሁን የምንዘልበት፣ አሁን እሽኮለሌ የምንልበት፣ አሁን የምናሽቋልጥበት ዘመን አይደለም፣ ጊዜው አይደለም። ለሁሉም ጊዜና ቦታ አለው፣ ለሁሉም ማለት ነው። ማርም ሲበዛ ይመራል ነው አይደለም የሚባለው? ማርም ማር ጣፋጭ ነው፣ ሁሉም ሰው ይወደዋል። ሲበዛ ግን ጣዕምነቱን አናውቀው ማለት ነው፣ ያስጠላናል ማለት ነው። እንደዛ ሁሉ አሁን ላይ social media ሴቶችም ወንዶችም እንዲሁ ዝም ብላችሁ እሽኮለሌ የምትሉት፣ እንዲሁ የምትጨፍሩት አሁን ምንም ያስጨፍር ነገር አለ? ኧረ ተው፣ ልብ ግዙ እባካችሁን። ከጭፈራው መለስ በሉ፣ ትደርሱበታላችሁ። እሱን መለስ በሉና ጸሎት አድርጉ፣ እውነተኛ መረጃዎችን ስሙ። ይህንን የምለው ነገር ማለት ነው። እባካችሁን ልብ እንግዛ እስኪ፣ እንደው ልብ ይኑረን። እስከ መቼ ድረስ ነው እንዲህ ዝም ብለን የምንጓዘው? እስከ መቼ ድረስ ነው? እስከ መቼ ድረስ ነው ክፉ የምንሆነው? እንዴ እስከ መቼ ድረስ ነው? እውነት ፈጣሪስ ይህንን ይወዳል ወይ? እያንዳንዳችን በየሃይማኖታችን መቼም ሁላችን በምናምንበት ይህን መጥፎ ነገር እንደሆነ እናውቃለን ማለት ነው። ፈጣሪ ሀገራችን ከተጀመረው የእርስ በርስ ጦርነት ይህን አሸባሪ ቡድን የሚባለው ጸድቶ ኢትዮጵያ በሰላም እንድትኖር ፈጣሪ እውነት ያግዘን የምለው ማለት ነው። ስለዚህ ፈጣሪ ከጎናችን ይሁን፣ ንጹሐን ዜጎቻችን እንዳያልቁ፣ የትም ብሔር፣ የትም ቋንቋ፣ የትም ምንም ይከተሉ ብቻ ኢትዮጵያዊ የሆኑ ንጹሐን ዜጎቻችን በማያገባቸው ነገር እንዳይጎዱ፣ በማያገባቸው ነገር እንዳይሞቱ፣ በማያገባቸው ነገር ችግር ላይ እንዳይወድቁ ፈጣሪ ይጠብቅልን የምለው ማለት ነው። በጣም ይገርማል። ትናንት ከ250 በላይ ዜጎቻችን አልቀው ኢትዮጵያውያን ሀገር ወዳድ ኢትዮጵያውያን ገበሬዎች፣ ህፃናቶች፣ ሚስቶች ስብሰባ ተጠርተው ተረሽነው በዛ የየ ስትሉ ነበረ። አሁን ደግሞ ትንሽ ነገር አገኛችሁና ደግሞ እሽኮለሌ እያላችሁ ትጨፍራላችሁ ማለት ነው። እኔ የሚገርመኝ ነገር ትናንት የሞተው ሰው ተረስቶ ዛሬ የሞተው ሰው ይወሳል። ዛሬ የሞተው ሰው ተነስቶ፣ ዛሬ የሞተው ሰው ተረስቶ ትናንት የሚሞተው ሰው ይወሳል ማለት ነው። እስከ መቼ ድረስ ነው እንደ ስስት የምንገለባበጠው? ኧረ ተው፣ ፈጣሪ ልቦና ይስጠን ለሁላችንም። ሰላም ዋሉ። ቻው።